ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ከላይ ስትገቡ ያያችሁትን meatball sauce፣ ፓስታ ሶስ በጣም የሚጣፍጥ እንዳያመልጣችሁ፣ በጣም ቆንጆ አሰራር ነው። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ። እሺ፣ መጀመሪያ ጋል ያለች መጥበሻ አለች። ሶሱን በመስራት ነው የሚጀምረው። የፓስታ ሶሱን፣ ቲማቲም ሶሱን ማለት ነው። ከዛ meatball ኡን ሰዓት ብዙ ስለማይፈጅ መጀመሪያ ብዙ ሰዓት ከሚወስድብን እንጀምራለን ማለት ነው። ቀይ ሽንኩርት፣ ሁለት ራስ ቀይ ሽንኩርት መካከለኛ size ያለው ጨመርኩ ማለት ነው። እንደ በፊቱም አላሳያችሁ ሁሉንም በአንድ ላይ፣ ይሄኛው ይሻላል ብዬ በማሰብ ነው፣ እጽፈዋለሁ። ያው ስለሚጻፍ ይሄኛው ይሻላል ብዬ በማሰብ ነው። ለእናንተ የሚቀለው ይሄ ነው ብዬ አስቤ ነው። አንዳንድ ሰዎች እየጠየቃችሁ ስለሆነ አሁንም አማርኛ ደግሞ ጨምርበታለሁ። በአማርኛም በእንግሊዝኛም እጽፈዋለሁ። አሁን ይሄንን በራሱ ውሃ ጥብስ አደርጋለሁ። እሺ፣ ሽንኩርቴ እንደዚህ በውሃ በራሷ ውሃ ምጥጥ ብስል ብላለች። አሁን ዘይት ጨምራለሁ። 4 የሾርባ ማንኪያ ማለት ነው። አሁን ደግሞ በዘይቱ ጥብስ ነጭ ሽንኩርት 2 የሻይ ማንኪያ ጨመርኩበት። ነጭ ሽንኩርት በደንብ ያጣፍጥልናል። አሁን ቲማቲም፣ አንድ ተለቅ ያለ ቲማቲም፣ fresh ቲማቲም፣ እሷን ደግሞ አብረን ብስል እናደርጋታለን። መጀመሪያ እዚህ ጋር tomato paste አለኝ፣ ለ color ም ይሆነናል። ትንሽ አንድ ሁለት የሻይ ማንኪያ የሚሆን ወይም አንድ የሾርባ ማንኪያ አብረን ከእንትኑ ጋር በሰል። አሁን ለትንሽ እኔ ይቺ በሰል እስክትል ደግሞ ትንሽ እሳቴን ጨመር አደርጋታለሁ። ያው እንደ ውሃ ስለሚተፋ ይሄ ጨመር ቀነስ እያደረግን ነው የምንሰራው። ሽታው ነጭ ሽንኩርቱ በዛ ስላደረኩት ሽታው ቆንጆ ሆኗል። አሁን fresh ቲማቲማችን እንደዚህ ብስል ካለልን ይሄንን የጠርሙሱን ይሄንን ነው የምጠቀመው ቲማቲም ማለት ነው።
ይሄንን ጨምራለሁ። ከፈለጋችሁ በ fresh ኡ ብቻ መጠቀም ይቻላል። ግን ይሄኛው ጣዕም ብቻውን እኔ የትኛውም ቢሆን ብቻውን አልወደውም። የ fresh ቲማቲሙ ተደርጎ ሽንኩርት ተደርጎ ብናጣፍጠው ጥሩ ነው። ከለመዳችሁት ግን የፈለጋችሁትን ማለት ነው። እችን ደግሞ አሁን እዚህ ላይ ነጭ ሽንኩርት አሁንም powder ኡ አለኝ። ጣዕሙ ይለያያል። የ powder ኡና የ fresh ኡ ይለያያል። ከዛ እንደ ቅመም ለቅመምነቱ ብቻ በርበሬ color ኡንም አሪፍ ያደርግልናል ጣዕሙንም። እንደ ቅመም አንድ የሻይ ማንኪያ በርበሬ ጨመርኩ ማለት ነው። የምትወዱትን ሶስ መስራት ነው በቃ። አሁን ይችን ጊዜ ወስደን በደንብ ብስል እናደርገዋለን ማለት ነው። አንተከትከዋለሁ፣ ግማሽ ሰዓት ምናምን አንተከትከዋለሁ። እሳቱን ቀነስ አድርገን ማንተክተክ። እሺ፣ አሁን ደግሞ በመሀል ሶሳችን እየበሰለልን ነው። አሁን ለ meatball ኣችን እዚህ ጋር ደግሞ meatball ስጋ የምሰራበት፣ meatball የምሰራበት ስጋ የተፈጨ አዘጋጅቻለሁ። አሁን እሱን እንቀመመዋለን ማለት ነው። የወይራ ዘይት 2 የሾርባ ማንኪያ፣ እዚህ ጋር ደግሞ ነጭ ሽንኩርት ድቅቅ ያረኩት አለ። እሱንም 2 የሻይ ማንኪያ። እዚህ ጋር አንድ ማን ነው ግማሽ ቀይ ሽንኩርት፣ የመካከለኛ የሆነ ሽንኩርት ደቀቅ አድርጌ ከተፍኩት አለ። እሱን እንጨምራለን። እዚህ ጋር እንቁላል፣ ሁለት እንቁላል፣ ቅደም ተከተሉ ችግር የለውም። እዚህ ጋር ደግሞ የዳቦ ዱቄት፣ እቤት ውስጥ እኔ ዳቦ በልተን ይተርፋል አይደለ? እሱን አየር ላይ ያደረገውና ይደርቃል። ሲደርቅ በቀላሉ በደንብ ድርቅ ሲል በቀላሉ ነው የሚፈጭልን። እና እቤታችሁ እንደዚህ ዳቦ ሲተርፋችሁ ከዛ ትነፉታላችሁ ማለት ነው። እሱን ይሸጣልም፣ ከፈለግን መግዛት እንችላለን። ይሄ የጥብስ ቅጠል powder ኡ እኔ ይህንን ነው የምጠቀመው። በዚህ ምትክ ከፈለጋችሁ fresh parsley መጠቀም ይቻላል። Color ኡንም ያሳምረዋል። ጣዕሙን ግን እኔ የምወደውን ቤተሰቦቼ የሚወዱትን ለመጠቀም ነው። ከዛ ጨው አንድ የሻይ ማንኪያ ነው የጨመርኩት። ብዙ እንዲበዛ አልፈልግም። ከዛ ቁንዶ በርበሬ አንድ የሻይ ማንኪያ፣ ትንሽ ቀጠል እንድታደርግ። አሁን ይሄንን በደንብ መቀላቀል ነው። መቀላቀል ነው። እንደየቤቱ ይለያያል። ይሄም አሰራሩ cheese የሚጨምር አለ። እንደነገርኳችሁ parsley ቅጠል በጣም የተለመደ ነው፣ ቢኖር ጥሩ ነው። አሁን ይሄንን እኔ በደንብ መቀላቀል ስላለበት በእጄ መንካት አልፈልግም፣ ቅመምም ስላለው እንቁላሉ በተለይ በደንብ እንዲቀላቀል እንዲያያይዝልን glove አድርጌ ቀላቅየው ሶሳችንን እያበሰልን ይችን ደግሞ በመሀል እንጠብሳታለን ማለት ነው። እኔ ጥብስ ነው የማደርገው፣ እንጠብሳለን። እሺ፣ አሁን እዚህ ጋር ያው እንደምታዩት በደንብ አድርጌ አቀላቅየዋለሁኝ። ከዛ ስታሸቱት በጣም የሚገርም በቃ ቅመም ቅመም በጣም ደስ የሚል ቅመም ቅመም ይሸታችኋል። በኋላ ሰርታችሁት የሚጣፍጠው አሁን ስናሸተው በጣም ደስ የሚል ጣዕም ሲኖረው ነው። ስለዚህ እኔ አሁን መጥበሻ እዚህ ጋር አዘጋጅቻለሁኝ። መጥበሻዬን ላግላት መጀመሪያ።
አግላታለሁ። ይሄንን አሁን በምትፈልጉት መጠን መጥበሻው እስኪግል ሁሉንም በአንድ ላይም ስለማይጠብሰው በአንድ ጊዜ ያዘጋጀሁትን እየጠበስኩ እሄዳለሁ ማለት ነው። እንደዚህ በጣምም ሳይበዛ ሳይተልቅ ፓስታውን ጎረስ አድርጎ ይችንም አንዴ አንድ ጉርሻ በማንኪያ አንድ ጉርሻ ቢሆን ይመረጣል ብዬ አስባለሁ። ሳይተልቅ እንደዚህ እንደዚህ እያረኩኝ መጥበሻዬ ሲግል ደግሞ መጥበስ እንጀምራለን። አሁን የፓስታ ሶሴ በደንብ ቀስ ባለ እሳት በደንብ በስሎልኛል። አሁን ይሄ ወፈር ያለውን ትንሽ ደግሞ አሁንም እዚህ ጋር ውሃ አፍልቻለሁ። ትንሽ ላላ እኔ meatball ኤን እስክጠብስ ደግሞ ይሄ ትክትክ ይላል ማለት ነው። አሁን የቅመም የቀሩኝ ያሉ ጨው፣ ቁንዶ በርበሬና የጥብስ ቅጠል powder ኡን መጨረሻ ላይ ነው የምጨምራቸው። በተለይ የጥብስ ቅጠል powder ኡ ጣዕሙ መጨረሻ ላይ ሲገባ አይጠፋም። የሱን taste ደስ የሚል የ sauce taste ይኖረዋል። ዱቄት ትንሽ ዱቄት እንደዚህ all purpose ትንሽ እነሰንስበታለሁ። ሳይበዛ ትንሽ። ከዛ የምጠብስበት ዘይት ብዙ ዘይት በጣም አይፈልግም፣ እንትን sink ማድረግ አይፈልግም። እሺ፣ አሁን ያዘጋጀኋቸውን meatball ኦች አንዴ መብሰል ከጀመረ በኋላ ቶሎ ቶሎ በጎንም እንደዚህ ባልበሰለበት በኩል እያዟዟርን እናበስለዋለን። ቶሎ ነው የሚበስለው። ያው እየበሰሉ ነው፣ በስለዋል። ያው እንደዚህ በደንብ በስለዋል። ቆንጆ ሆነው ነው የበሰሉት። አሁን እያወጣን paper towel ላይ እሺ፣ meatball ኤን ያው ጠብሼ ጨርሻለሁኝ የጀመርነውን። አሁን ደግሞ ውሃ አፍልቻለሁ። ጨውና ዘይት ያለው ፓስታዬን እቀቅላለሁ ማለት ነው።
ተራመስኩት። ቀጭን ቀጭን ፓስታ ነው የምወደው። ቀጠን ያለ ፓስታ ነው የምወደው። ይሄንን እቀቅላለሁ። እሺ፣ እዚህ ደግሞ ሶሳችን እንደዚህ ቆንጆ ሆና ቀስ ብላ በስላለች። አሁን የሚቀሩኝን ጨውና ጨው አንድ የሻይ ማንኪያ፣ የጥብስ ቅጠል አንድ የሻይ ማንኪያ፣ እነሱን ጨምርና ፓስታው ሊበስል እየተቀቀለ ስለሆነ አሁን ትንሽ ደቂቃ እዚህ ጋር ይችን የጠበስኳትን አብሬ ትንሽ ሶሴ ውስጥ የሶሱ ጣዕም የሶሱ እንትን ተክተክ አብረን እናደርጋታለን ማለት ነው። የራሱ አለ ደግሞ በዛ ላይ የሶሱን ጣዕም እዚህ ጋር ቀንሸው ነበር። እሳቱን ጨመር አድርጌ ደግሞ ቆንጆ፣ በጣም ቆንጆ ሶስ። አሁን ሶሴን እቀንሰዋለሁ። ከሶሱም ከ meatball ኡም አድርጌ ቀንሰዋለሁ። ካነሰ ላው ላይ መጨመር እችላለሁ። ከዛ ምን ፈልጌ ነው እኔ የማደርገው እንዳለ እንደዚህ እንደዚህ እስከ ውሃው ማለት ነው። ከውሃው እንዳወጣሁት ቀጥታ ነው እዚህ ጋር መጨመር የምፈልገው። ይሄ በማንጠፍጠፊያ ምናምን ድርቅ ያለ ይሆናል፣ አልፈልገውም። እሱን ሞክሩት። እንደዚህ በጣም ቆንጆ ነው ፓስታ። ብዙ ፓስታ ነው የሰራሁት እኔ። ለምን ለቤተሰብ ነው። አሁን ይሄንን ልጅ የለ ትልቅ ሰው የለም አይበላው የለም። ስለዚህ ፓስታዬን እንደዚህ አሁን ማጥፋት እችላለሁ። ትንሽ እዚች ላይ የወይራ ዘይት፣ መጀመሪያ ትንሽም ዘይት ስለሆነ የጨመርኩት የወይራ ዘይት አረግበታለሁ። ያነሰን ከመሰለን ከሶሳችን ላይ ከቀነስን ላይ መጨመር እንችላለን፣ እንዳይከብደን ነስነስ ማድረግ። ያው ይሄን ይመስላል ማለት ነው።
ቪዲዮ ይሄንን ይመስል ነበረ። በድጋሜ በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ቦታ ሰላማችሁን ያብዛልኝ። ቻው።